ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ለጥቂት ደቂቃዎች ያህል አንዳንድ ነገሮች ለማለት ነው የመጣሁት ከዚህ ከፀሐይ ግርዶሽ ጋር በተያያዘ። እንግዲህ ነገ ጠዋት ለ12 ሰዓት ከ45 ጀምሮ እስከ 6 ሰዓት ድረስ፣ እስከ 6:30 ድረስ ይቆያል ነው የተባለው። በዚህ ጊዜ አናውቅም ምን ነገር እንደሚፈጠር። በጣም ታሪካዊና አይተነው የማናውቀው ነገር ነው እና እንዲያውም ብዙዎች ኢንተርኔት ላይ ገብታችሁ ብታዩ ብዙ ነገር ይላሉ። የማናስባቸው የማንገምታቸው ነገሮችም ሊፈጠሩ ይችላሉ ይላሉ። እና መምህር መጋቢ ሐዲስ ሮዳስም ለእኛ ብቻ ሳይሆን፣ ለሰዎች ብቻ ሳይሆን ለተፈጥሮ ራሱ የሚያስደነግጥ ነው፣ ለእንስሳት ራሱ በጣም የሚያስደነግጥ ነገር ነው ቀኑ ሲጨልም እና ብዙ ነገሮችን ልናይ እንችላለን ብለዋል። ስለዚህ በተቻለ መጠን ጥንቃቄ እንድናደርግ፣ ድንጋጤ ምናምን እንዳይመጣ ልጆቻችንን እንድናዘጋጅ፣ ከዛ ደግሞ ልጆች ወደ ሰማይ ቀጥ ብለው አይናቸው ወደ ላይ አቅንተው እንዳይመለከቱ ማድረግ ይኖርብናል። ምክንያቱም ለአይናቸው በሕክምና እንኳን ሊድን የማይችል አይነ ስውርነትን ስለሚያስከትል ለእነሱ ብቻ ሳይሆን ለእኛም በጣም በጣም ከፍተኛ ጥንቃቄ ማድረግ አለብን። በተለይ ደግሞ ቤት ውስጥ በምንሰራቸው ነገሮች ለማየት ባንሞክር እመርጣለሁ። እኔ በተለይ በደንብ ጊዜ ተወስዶበት የተሰራ ነገር፣ በጣም በጥንቃቄ የተሰራ ነገር ካልሆነ በስተቀር ለልጆች በድፍረት ባንሰጥ ደስ ይለኛል። ምክንያቱም በትንሽ አጋጣሚ የልጆቻችን አይን ልናጣ እንችላለን። ስለዚህ በጣም በጣም ጥንቃቄ ብናደርግና ቤት ውስጥ በሰራናቸው ነገሮች ልጆቻችን ባይመለከቱ፣ እኔ ምናልባት ፈሪ ስለሆንኩ ሊሆን ይችላል፣ ግን ይህንን ነው የማስበው የምመክረውም ለወላጆች፣ በተለይ ትንንሽ ልጆች ጥንቃቄ እንዲያደርጉ። በጣም ፈጣን የሆኑ ልጆች አሉ፣ ሁሉን ነገር ለማየት በጣም የሚሞክሩና እነሱም ራሱ በእንደዚህ አይነት በካርቱን በምንሰራቸው ነገሮች እንዲያዩ ባታደርጉ መልካም ነው ብዬ ለማለት ነው። በተረፈ በህይወት ዘመናችን እንግዲህ አንዴ ከዚህ በፊት በተለያየ አጋጣሚ መጥቷል አይደለ? ግን የአሁኑ ግን በጣም ለየት ያለ እንደሆነ ነው የሚነገረው። በዚህ ይሄ የፀሐይ ግርዶሽ የሚታየው አሁን በተለይ አዲስ አበባ ላይ 80% ነው የሚታየው ተብሏል። ጎንደር፣ ጎጃም፣ ከፊል ጎጃም፣ ወለጋ፣ ነፋስ መውጫ፣ ላሊበላ፣ አላማጣ፣ እንጅባራ፣ ቡሬ፣ ግሽ አባይ አካባቢ ግን 98% ይታያል ይላል። እና እዛ አካባቢ በቴክኖሎጂ አሁን እኛ ፌስቡክ ላይ ምናምን ነው እየሰማን እንግዲህ ብዙ information ያለን፣ ግን እዛ አካባቢ የምታውቋቸው ሰዎች ዘመዶቻችሁ ኖረው information ኑ ላይ የሌላቸው ግን ደውላችሁም ቢሆን እንዲጠነቀቁ ብታደርጉ ጥሩ ነው። በተለይ አይናቸውን ለመጠበቅ ሳናስበው ደግሞ ይሄ ከዚህ በሽታ በኮሮና ስንጨነቅ እንደገና ደግሞ አይነ ስውርነት እንዳይመጣብን ሁላችንም ይሄን information ለሁሉም ሰው ብታዳርሱ ማዳረስ አለብን ብዬ ነው የማስበው። በተረፈ መልካም ሰንበት። ሁላችሁም በያላችሁበት እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። እግዚአብሔር ይስጥልኝ።
ጊዜም ደግሞ